ልዩ የአብይ ጾም በረከት ጥሪ የ2010 ዓ.ም የእኩለ ጾም ሱባኤ እሁድ መጋቢት 2 ቀን 2010 ዓ.ም በልደታ ለማርያም ካቶሊክ ካቴድራል ቤተ ክርስቲያን ከነመላው ቤተሰቦ ይምጡና የበረከቱ ተካፋይ ይሁኑ።
የኪዳነ ምሕረት ንግስ በቀበና ካቶሊክ ኪዳነ ምሕረት ቤተ ክርስቲያን በልዩ መንፈሳዊ ስነ ስርዓት ተከበረ። የ2010 ዓ.ም የኪዳነ ምሕረት ንግስ አርብ የካቲት 16 ቀን 2010 ዓ.ም ቀበና በሚገኘው የካቶሊክ ኪዳነ ምሕረት ቤተ ክርስቲያን በደማቅ መንፈሳዊ ስነ ስርዓት ተከብሯል። ከየካቲት 6 ቀን 2010 ዓ.ም ጀምሮ በቤተ ክርስቲያኒቱ የ9 ቀናት በጸሎት፣ በወንጌል አስተምህሮና በቅዱስ ቁርባን ቡራኬ ዝግጅት ሲደረግ የቆየ ሲሆን ሐሙስ ከቀትር በኋላ ከ9 ሰዓት ጀምሮ የዋዜማ ጸሎትና የያሬዳዊ ዜማ ውዳሴ ስነ ስርዓት ተከናውኗል። የንግስ በዓሉን መስዋዕተ ቅዳሴ ያሳረጉት ብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳሳት ዘካቶሊካውያን በዓሉን ለመሳተፍ ለተሰበሰበው ሕዝበ እግዚአብሔር ባስተላለፉት መልእክት እግዚአብሔር እጅግ የሚወዳት አገራችን በአሁኑ ወቅት ከመቼውም ጊዜ በላቀ ሁኔታ ጸሎትና ምህለላ የሚያስፈልጋት ጊዜ ላይ ስለሆነች ሰላም እንድትሆን እያንዳንዱ ቤተሰብ በየቤቱ መላው የቤተሰብ አባላት የሚሳተፉበት የመቁጠሪያ ጸሎት በየዕለቱ እንዲያደርስ አደራ ጭምር አሳስባለሁ ብለዋል። በንግስ በዓሉ ላይ ባለፈው ጥር 27 ቀን 2010 ዓ.ም ብፁዕ ወቅዱስ ርዕሰ ሊቃነ ጳጳሳት በዓለም ለሚገኙና ግጭት ላለባቸው ሀገሮች በተለይም ለደቡብ ሱዳንና ዲሞክራሲያዊ ሪፐብሊክ ኮንጎ የካቲት 16 ቀን በመላው ዓለም የሚገኙ ካቶሊካውያንና በጎ ፍቃድ ያላቸው በሙሉ በጋራ ጸሎት እንዲያደርሱ ያስተላለፉትን የአደራ ጥሪ መሰረት በማድረግ በብፁዕ ካርዲናል ብርሃነ ኢየሱስ መሪነት የሰላም ጸሎት ተደርጓል። በመጨረሻም ዑደትና የቅዱስ ቁርባን ቡራኬ ከተሰጠ በኋላ የንግስ በዓሉ ስነ ስርዓት ፍጻሜ ሆኗል። በበዓሉ ላይ ወጣትና ያሬዳዊ መዘምራን ለእመቤታችን ዜማ ውዳሴ ያቀረቡ ሲሆን ካህናት፣ ደናግልና በርካታ ምዕመናን ተገኝተው የበዓለ ንጉሱ በረከት ተካፋይ ሆነዋል።
የሚሲዮ የጀርመን ልዑካን ቡድን አባላት በኢትዮጵያ ጉብኝት አደረጉ። በጀርመን ሀገር የሚገኘው የጳጳሳዊ ልዑክነት አገልግሎት ጽሕፈት ቤት ተወካዮች ከየካቲት 20 ቀን 2010 ዓ.ም ጀምሮ በኢትዮጵያ ጉብኝት በማድረግ ላይ ናቸው። የልዑካን ቡድኑ አባላት በጀርመን ሀገር ከሚገኙ የተለያዩ ካቶሊክ ሀገረ ስብከቶች የተውጣጡ ሲሆን ጉብኝታቸው እንደ አውሮፓውያን አቆጣጠር በመጪው መስከረምና ጥቅምት 2018 ዓ.ም የሚከበረውን የልዑክነት ሰንበት በማስመልከት የሚደረጉ ቅድመ ዝግጅቶች አካል ነው። እንደሚታወቀው ኢትዮጵያ በዘንድሮ ዓመት የሚስዮ አገልግሎቶችን ትኩረት ለማግኘት የተመረጠች አገር በመሆኗ የልዑካን ቡድኑ የጉብኝት ዓላማም ከዚሁ ጋር የተያያዘ ነው። በቆይታቸውም በኢትዮጵያ ካቶሊካዊት ቤተክርስቲያን አስተባባሪነት የሚከናወኑ ሐዋርያዊና ማህበራዊ አገልግሎቶችን በመቃኘት ልምድ ለመለዋወጥ እና ቤተክርስቲያን ወንጌልን ለዓለም ለማብሰር የምታበረክተውን አገልግሎት በተመለከተ ለመደጋገፍ የሚቻልባቸውን መንገዶች ያጠናሉ። በዚህ መሰረት አዲስ አበባን ጨምሮ በተለያዩ የአገሪቱ ሀገረ ስብከቶች በመዘዋወር ለ12 ቀናት የሚዘልቅ ጉብኝት ያደርጋሉ። በአሁኑ ወቅት በኢትዮጵያ ጉብኝት እያደረገ ከሚገኘው ቡድን በተጨማሪ በሰኔ ወር ላይ ሌላ ቡድን ጉብኝት እንደሚያደርግ ተገልጿል።
ብፁዕ ወቅዱስ ርዕሰ ሊቃነ ጳጳሳት ፍራንቺስኮስ የ2010 ዓ.ም የወጣቶች ቀን በማስመልከት መልእክት አስተላለፉ። ብፁዕ ወቅዱስ ርዕሰ ሊቃነ ጳጳሳት ፍራንቺስኮስ የካቲት 4 ቀን 2010 ዓ.ም የ2010 ዓ.ም የወጣቶችን ቀን መልእክት አስተላልፈዋል። ቅዱስነታቸው በመልእክታቸው የተወደዳችሁ ወጣቶች ሆይ፣ የቤተ ክርስቲያን ጸሎት፣ ትኩረትና መንፈሳዊ እገዛ ዘወትር ከእናንተ ጋር ነው። ከሁሉም በላይ እናንተ ለእግዚአብሔር፣ ለቤተ ክርስቲያንና ለመላው ዓለም ውድ ስጦታዎች በመሆናችሁ በደስታ እንቀበላችኋለን ብለዋል። ሁላችሁም እንደምታውቁት በዚህ ዓመት በወጣቶች መንፈሳዊ የሕይወት ጉዞ ባልደረባ እንድትሆነን የመረጥናት የናዝሬቷን ወጣት ቅድስት ድንግል ማርያምን ነው። ባሳለፍነው ዓመት ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓል፣ ሉቃስ 1:49 በሚለው መሪ ቃል ላይ በማሰላሰል ባገኘነው ትምህርትና ጸጋ ላይ ተመስርተን ዘንድሮ ደግሞ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ ሉቃስ 1:30 የሚለውን የሊቀ መልአኩ የቅዱስ ገብርኤልን ቃል መርጠናል። የተወደዳችሁ ወጣቶች ሆይ ያለመወደድ፣ ተቀባይነት ያለማግኘት፣ ማንነትን ፍለጋና በርካታ እነዚህን የመሳሰሉ ፍርሃቶች እንደሚገጥማችሁ ቤተ ክርስቲያን ትረዳለች። ሊቀ መልአኩ ቅዱስ ገብርኤል የናዝሬቷን ወጣት ማርያም ብሎ በስሟ እንደጠራት እግዚአብሔር እናንተንም በስማችሁ የሚያውቃችሁ በመሆኑ ልትፈሩ አይገባም። በእግዚአብሔር ፊትም ጸጋን ያገኛችሁ ናችሁ። የሚያስፈራችሁ አንዳችም ነገር የለም። ይልቅስ እግዚአብሔር የሚሰጣችሁን ተልእኮ ለመቀበል ትከሻችሁን አጠንክሩ፣ በርቱ፣ ተዘጋጁ። ቅዱስነታቸው በመልእክታቸው መደምደሚያ ላይ የተወደዳችሁ ወጣቶች ሆይ ለዚህ ጥሪ የምትሰጡትን መልስ ሊቀ መላኩ እየጠበቀ ነው። ቤተ ክርስቲያንም መላው ዓለምም መልሳችሁን በጉጉት እየጠበቁ ናቸው ብለዋል። የወጣቶች ቀን በየዓመቱ በመላው ዓለም በሚገኙ ካቶሊክ ሀገረ ስብከቶች በበዓለ ሆሳዕና ዕለት በልዩ መንፈሳዊ እና ኪነ ጥበባዊ ሥነ ሥርዓት የሚከበር በዓል ነው። የአዲስ አበባ ሀገረ ስብከት የ2010 ዓ ም የወጣቶች ቀን መጋቢት 23 ቀን 2010 ዓ ም ብፁዓን ጳጳሳት፣ ካህናት፣ ደናግል፣ የሰበካው ወጣቶችና ምዕመናን በሚገኙበት እንደሚከበር ታውቋል።
ልዩ የአብይ ጾም በረከት ጥሪ። የ2010 ዓ.ም የእኩለ ጾም ሱባኤ እሁድ መጋቢት 2 ቀን 2010 ዓ.ም በልደታ ለማርያም ካቶሊክ ካቴድራል ቤተ ክርስቲያን። ከነመላው ቤተሰቦ ይምጡና የበረከቱ ተካፋይ ይሁኑ።
የተወደዳችሁ የእግዚአብሔር ቤተሰቦች፣ እዚህ የምትገኙም በየቤቱ ደግሞ የእግዚአብሔርን ቃል ለመስማት በዝግጅት ላይ ያላችሁ ወንድሞቼና እህቶቼ፣ እግዚአብሔር በዚህ በጾም ወቅት በጾም ጊዜ ዛሬም ለሕይወታችን መንፈሳዊ ስንቅ የሆነውን ቃሉን እንድንሰማ በእርሱ ፊት እንድንገኝ እንድንሰበሰብ ጸጋውን ኃይሉን በርታቱን ሁሉ ሰጥቶናልና ይህንን ያደረገልን እግዚአብሔር ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። ዛሬ በተነበበው በዮሐንስ ወንጌል ስለ አንድ ቃል እናስተነትናለን። ኢየሱስ ስላዳነው፣ ኢየሱስ ስለፈወሰው ሰው ሕይወት እናያለን። ነቢዩ ኢሳይያስ እንዲህ ብሎ ተናግሮ ነበር። አዳኝ ከጽዮን ይመጣል፣ ከያዕቆብ ዘር ሁሉ ኃጢአትን ያስወግዳል በማለት የትንቢት ቃል በነቢዩ ኢሳይያስ 59 ቁጥር 20 ተነግሮ ነበር። አዎ ክርስቶስ ወደ ደካሞች፣ አዎ ክርስቶስ ወደ ኃጢአተኞች፣ ሸክማቸው ወደ ከበዳቸው፣ ተስፋ የመቁረጥ ስሜት ወደ ተሰማቸው ይመጣል። ክርስቶስ ይመጣና መዳን ትፈልጋለህን? መዳን ትፈልጊያለሽን? መዳን ትፈልጋላችሁን? እያለ ለእያንዳንዳችን ይጠይቀናል። ይህ ነው የዛሬው የእግዚአብሔር ቃል ዋናው። ለእያንዳንዳችን በዚህ ቅጽበት በዚህ ሰዓት ክርስቶስ አጠገባችን ሆኖ የሚጠይቀን ጥያቄ መዳን ትፈልጋለህን የሚለው ቃል ነው። ለ38 ዓመታት ይላል እንግዲህ ይህ ሰውዬ የተኛው ማለት ነው። በእርግጥ የመጽሐፍ ቅዱስ ሊቃውንት ስናይ እስራኤላውያን በምድረ በዳ የተንከራተቱበት የ38 ዓመታት የምድረ በዳ ሕይወት ነው ይላሉ። የተለያየ ማብራሪያ አለ። ነገር ግን እኛ እዚህ ላይ የምናየው ዋና ትኩረታችን የምናደርገው ኢየሱስ የፈወሰው ለ38 ዓመታት ተኝቶ የነበረው የሰውየው ሕይወት ታሪክ ነው። ታዲያ ወንድሞቼና እህቶቼ ይህንን ታሪክ ለመረዳት ማለት ነው እስኪ እያንዳንዳችን ራስ ምታት ይዞን፣ እስኪ እያንዳንዳችን የሆድ ቁርጠት ይዞን ለትንሽ ደቂቃ ለትንሽ ቅጽበት ያንን ስቃይ ቢሰማን ምንድን ነው የምናስበው? ምንድን ነው የምናደርገው? በሳይንሱ መልክ የተገኘው በሀበሻው መልክ የተገኘው መድኃኒት እንሞክራለን ብዙ ነገር ለመፈወስ። ምክንያቱም ስጋችን ስቃይ አይወድም፣ ስጋችን ጉስቁልና አይወድም። ይህ ሰውዬ ግን ወንጌሉ የሚለን ለአንዲት ቅጽበት አይደለም፣ ለአንዲት ሰዓት አይደለም፣ ለአንዲት ቀን አይደለም፣ ለ38 ዓመታት አስቡት። አልጋ ላይ የተኛ የተጎሳቆለ ቤተሰብ፣ ዘመድ፣ ወዳጅ ሁሉ ትቶታል። ረዳት የሚሆነው አንድም ሰው እንኳን አጠገቡ የለም። ሁሉም ተጸይፎ ርቆታል። ሽታም ሊኖረው ይችላል ይህ ሰውዬ ምናልባት በተኛበት ቦታ። ማህበረሰቡም በወቅቱ እንደምናውቀው ምናልባት ይህ የደረሰበት በኃጢአቱ ምክንያት ነው ብሎ ገለልተኛም አድርጎት ሊሆን ይችላል። ፍርድ፣ የሰዎች እይታ፣ አልጋው ራሱ እኔ እንደሚመስለኝ ለ38 ዓመታት ከተኛበት ሳይረግብ አይቀርም። አልጋው ራሱ እንግዲህ ችግር ውስጥ የገባ ይመስለኛል። ታዲያ በአጠቃላይ ስናየው ለ38 ዓመታት ከህመም ጋር፣ ከስቃይ ጋር፣ ከጉስቁልና ጋር፣ ከሰዎች ዘንድ ርቆ መኖር ምን አይነት ስሜት ይሰማው ይሆን? በማርቆስ ወንጌል ምዕራፍ 2 ቁጥር 17 ኢየሱስ እንዲህ ይላል፣ ሐኪም የሚያስፈልጋቸው ጤነኞች ሳይሆን ህሙማንን ይላል። ወይም እኔ የመጣሁት የጠፉትን ለመፈለግ ነው ይላል ኢየሱስ ክርስቶስ።
በማቴዎስ ወንጌል ምዕራፍ 9 ቁጥር 13 ደግሞ ኃጢአተኞችን ወደ ንስሐ ልጠራ ነው የመጣሁት ይላል ኢየሱስ። ጻድቃንን ልጠራ አይደለም። ስለዚህም ኢየሱስ ክርስቶስ የተረሱትን ሰብአዊ ክብራቸው ሊመልስላቸው መጥቷል። አይፈወሱም፣ አይድኑም፣ ተስፋ የላቸውም የተባሉትን ሊያድን ሊፈውስ መጥቷል። የተረገሙና በኃጢአታቸው ምክንያት እየተሰቃዩ ነው የተባሉትን ከእስራታቸው ሊፈታ መጥቷል። ኢየሱስ ሞተዋል፣ ተቀብረዋል፣ ሸቷል የተባለው እንኳን ሕይወት ሊዘራባቸው መጥቷል። ኢየሱስ ስሙ የተመሰገነ ይሁን። ታዲያ ይህ ሰውዬ ዛሬ ደግሞ የት እናገኘዋለን? 38 ዓመታት ሲሰቃይ ወደ ኖረው ሰውዬ ዘንድ ቀረበ ይለናል ወንጌሉ። ለዚህ ሰው ዛሬ የተለየ ቀን ነው፣ የተለየ ታሪክ ነው፣ የተለየ ክስተት ነው። ምክንያቱም ቢያንስ አንድ ሰው እሱ አጠገብ ተገኝቷል። ያ ሰው ደግሞ የሚያደምጠው፣ የሚያወያየው፣ የሚጠይቀው እዚያ ቦታ ላይ ይገኛልና የሰዎችን ስቃይ አይቶ የሚፈውሰው የሚራራው ኢየሱስ፣ ሕመምተኞችን የሚያድነው፣ ከጭንቀት ከስቃይ የሚገላግለው፣ ምሕረትን ፈውስን ይዞ የመጣው ኢየሱስ አጠገቡ ይገኛል። እናስበው እስኪ። ጌታ ኢየሱስ አጠገቡ ቆሞ በርህራሄና በፍቅር ዓይኖች እያየው የምህረት እጆቹ ዘርግቶለት ልክ ሕፃን ልጅ ለማቀፍ እንደተዘረጉ እጆች የኢየሱስ እጆች ወደዚህ ሰውዬ ይዘረጋሉ። ታዲያ መዳን ትፈልጋለህን ብሎ ይጠይቀዋል። ምን አይነት ጥያቄ ነው? ለታመመ ሰው፣ እዚያ ውስጥ ለሚሰቃይ ሰው መዳን ትፈልጋለህን እንዴት ብሎ ይጠይቀዋል? ታዲያ ቅዱስ አውግስጢኖስ ሲናገር እንዲህ ይላል፣ ያለ ፈቃድህ የፈጠረህ አምላክ ያላንተ ትብብር አያድንህም ይላል። ስለዚህ ሰውየው አዎን መዳን እፈልጋለሁ ብሎ እጆቹን መዘርጋት አለበት፣ መተባበር አለበት፣ ለኢየሱስ ልቦናውን መክፈት አለበት። ኢየሱስ የተዘረጉለት እጆቹን ይዞን ሊያነሳው ነው የመጣው። ታዲያ ካስተዋልነው ወንጌሉ ላይ ሰውየው እፈልጋለሁም አይልም አልፈልግምም አይልም። ምንድን ነው የሚናገረው? እና ጌታ ሆይ እያለ ብሶቱን ይነግረዋል አጠገቡ ደርሶ ለሚጠይቀው ኢየሱስ። እና ወደ ኩሬ ውሃው በተንቀሳቀሰ ጊዜ የሚያስገባኝ ሰው የለኝም እያለ ይናገራል። ብሶቱን ነው የሚናገረው። እና እዚያ ቦታ ላይ ብዙ ሰዎች እኮ አሉ። ይህ ሰውዬ ከሰው አይደል እንዴ የተወለደው? ወዳጅ ዘመድ ነበረው አይደል እንዴ? ጎረቤት፣ ቤተሰብ፣ ምናልባትም ብዙ የሚያውቃቸው ሰዎች የት ገቡ? ሰው የለኝም። አያችሁ፣ የኛ የሰዎች ፍቅር፣ የኛ የሰዎች ወዳጅነት በክፉ ጊዜ፣ ሕይወት በከበደች ጊዜ አንድ ሰው እንኳን አጠገቡ ያጣል። ሰው የለኝም። የኢየሱስ ልብ በዚህ ሰዓት እንዴት ይነካ ይሆን? ኢየሱስ እንዴት ያዘን ይሆን? ግን ይህ ሰውዬ እኮ ሕዝቦች ይመላለሳሉ ወደ ኩሬው ለመግባት። እዚያ አካባቢ ብዙ ሕዝብ ሞልቷል። ግን ለእርሱ የሚደርስለት አጋዥ ረዳት የሚሆነው ሰው የለም። እናስበው። ጌታ ኢየሱስ ክርስቶስ ግን አራት ቃላት ብቻ ነው የተናገረው። ተነስ፣ አልጋህን ተሸከም፣ ሂድ። ይህ ነው እንግዲህ ጌታ ኢየሱስ ክርስቶስ የ38 ዓመታት የስቃይ ታሪክ እንዴት አድርጎ መፍትሄ እንደሰጠው በጌታ ኢየሱስ በአራት ቃላት ተፈቱ። በጌታ ኢየሱስ ትእዛዝ በአንዲት ቅጽበት መፍትሄ አገኘ። ይህ ነው መስቀላችን፣ ጭንቀታችን፣ የኛ ውስጣዊ ስቃያችን ሁሉ እጆቻችን ወደ ጌታ ኢየሱስ ስንዘረጋ ኢየሱስ ደርሶ እንዴት አድርጎ መፍትሄ እንደሚሰጠን። እኛ ምናልባት በሰዎች እንመካ ይሆናል፣ ግን ጌታ ኢየሱስ ደርሶ ለሰዎች ደግሞ እንዴት አይነት ታሪክ እንደሚቀያይር የሚያስረዳን ነው። በእርግጥም ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 11 ቁጥር 28 እንዲህ ብሎ ተናግሮ ነበር።
እናንተ ሸክማችሁ የከበዳችሁ ሁሉ ወደ እኔ ኑ፣ እኔም እረፍት እሰጣችኋለሁ። ቀንበሬ በጫንቃችሁ ተሸከሙ፣ ለነፍሳችሁም እረፍት ታገኛላችሁ ብሎ ተናግሮ ነበር ጌታ ኢየሱስ። ተነስ ምን ማለት ነው? እነዚህ አራት ቃላት ተነስ በሚልበት ጊዜ ቃሉ ራሱ ግሱ ከሙታን መነሳትን የሚያስረዳው ግስ ነው። ታዲያ በኃጢአት ምክንያት ሞተህ ነበርና ተነስ ማለት ነው። ተነስ፣ ከነበርክበት አዘቅት ውስጥ ውጣ፣ ከምትኖረው ከስጋዊ ኑሮ ተነስ ውጣ። መቼ? አሁን ነው የሚለው ጌታ ኢየሱስ ክርስቶስ። ሐዋርያው ጳውሎስ በቆሮንቶስ መልእክት ሁለተኛ ምዕራፍ 6 ቁጥር 2 የተመረጠው ሰዓት አሁን ነው ይላል ጳውሎስ። አሁን ስለሆነ በዚህ በጾም ወቅት ደግሞ ተነስ እንዴ፣ ከታሰርንበት የኃጢአት ሰንሰለት አንድ እርምጃ ወደፊት የምንሄድበት ወቅት ነው። ለእያንዳንዳችን ነው ይህንን ጥሪ ጌታ ኢየሱስ ክርስቶስ የሚያስተላልፍልን። ኢሳይያስ 49 ቁጥር 8 የመዳን ቀን ዛሬ ነው ነው የሚለው። ስለዚህ ዛሬውኑ ተነስ እንዳለው ለሽባው ለእያንዳንዳችን አልጋህን ተሸከም ምን ማለት ነው? ዕለታዊ መስቀልህን በትዕግስት ተሸከም ነው። በተለያየ መልኩ የሚገጥምህን መስቀል በትዕግስት ተሸክመህ ተከተለኝ ነው። እንግዲህ ደቀ መዝሙር ወይም ደግሞ አንድ ክርስቲያን ያለ መስቀል ጉዞ የለም። ስለዚህ በማቴዎስ 16 ቁጥር 24 ሊከተለኝ የሚፈልግ ራሱን ይካድ መስቀሉንም ተሸክሞ ይከተለኝ እንዳለ ሁሉ ተነስ። ስለዚህ ፈውስ አለ፣ ነፃነት አለ፣ መፈታት አለ። ግን ዝም ብለን ሜዳ ላይ ለመጓዝ አይደለም። የራሱ የሆነ ዕለታዊ መስቀል ደግሞ አለ። ሂድ አለው አይደለም? መስቀልህን ተሸክመ ወዴት ነው? ወደፊት፣ ወደ እግዚአብሔር ቤት ሂድ፣ ወደ ተጋድሎ ሕይወት ሂድ፣ ወደ ጎልጎታ ተራራ፣ አሁን ደግሞ ወደ ትንሣኤ ሕይወት ሂድ ነው። ስለዚህ ይህ የኢየሱስ ትእዛዝ ተነስ፣ አልጋህን ተሸከም፣ ሂድ የሚለው ዛሬም ለእያንዳንዳችን በዚህ በጾም በጸሎት በሱባኤ ወቅት የኢየሱስ የሚያሰማን ድምፅ ነው። ታዲያ የተወደዳችሁ ወንድሞቼና እህቶቼ ከዚህ ምን እንማራለን? እያንዳንዳችን ለራሳችን ለዛሬው ሕይወታችን በምንልበት ጊዜ በመጀመሪያ የምንማረው ትዕግስት ነው። ትዕግስት ሰውየው ለ38 ዓመታት ተስፋ ሳይቆርጥ ጠብቋል። በመጨረሻ ለማመን እንኳን ወይም ደግሞ ለመቀበል የሚያስቸግር መፍትሄ አግኝቷል። አልጋውም ቢሆን ዛሬ ማለት ነው ተሸካሚ አግኝቷል። ለ38 ዓመታት ተሸካሚ የነበረው አልጋ ዛሬ ሰውየው ተሸክሞት እየሄደ ነው። ታዲያ እኔ እንደሚመስለኝ አልጋው አፍ ቢኖረው ራሱ ተናገር ቢባል በዚያ ቅጽበት ክርስቶስ ሆይ ተመስገን፣ የኔንም ታሪክ ለውጠሃል፣ ስሸከም ኖሬ ዛሬ ደግሞ ተሸካሚ ለኔም ሰጥተኸኛል ይል ነበር። አያችሁ ክርስቶስ እንዴት በትዕግስት ለሚጠብቁት ታሪክን እንደሚቀያይር። በእርግጥም በማቴዎስ ወንጌል ምዕራፍ 24 ቁጥር 13 እስከ መጨረሻው በትዕግስት የሚጸና ይድናል ብሎ ተናግሮ ነበር። ይህ ነው እንግዲህ ትዕግስት ለእያንዳንዳችን የሚያስተምረን ጥበቃ፣ ተስፋ ተሞልቶ መጓዝ። ስለዚህ በዚህ ቅጽበት በየሆስፒታሉ በየቤቱ ምናልባትም ብዙ የምትሰቃዩ፣ ብዙ መስቀል የተሸከማችሁ፣ ዕለታዊ መስቀላችሁ የከበዳችሁ ወንድሞቼና እህቶቼ ክርስቶስ እናንተም ጋር ይደርሳል። ክርስቶስ ወደ እናንተ አልጋም ይጠጋል። ግን ትዕግስት ያስፈልጋል፣ ጥበቃ ያስፈልጋል። ተስፋ መቁረጥ መቼውንም ቢሆን እንዳይሰማን ይህ ነው የምንማረው። ሁለተኛ ፍለጋ፣ በኃጢአት ተወግተናልና ምሕረትን ፍለጋ፣ ንስሐን ፍለጋ። ምናልባት ኩሬው አጠገብ ደርሰን ይሆናል፣ ግን ውሃ ውስጥ አልገባንም። አንዳንድ ጊዜ ወንድሞቼና እህቶቼ እናስብ። ቤተ ክርስቲያን እንመላለሳለን፣ እንጾማለን፣ እንጸልያለን። እንዲያውም መጽሐፍ ቅዱሳችን ብዙ ቦታ ላይ ይናገራል እና ምናልባት ብዙ መስዋዕትነትም እንከፍላለን። ግን ለምን አልፈወስም? ለምን አልድንም?
ወይም ደግሞ ለምን ይህ መስቀል ሁሌ ከኔ ጋር ይኖራል ብለን እንጠይቅ ይሆናል። ታዲያ ኢሳይያስ 58 ቁጥር 3 የሚለው ምንድን ነው? ጾምን፣ ሰውነታችን አዋረድን፣ አንተ ግን አላየኸንም ወይም አልተቀበልከንም። አው ልንጾም ልንጸልይ እንችላለን። ግን እግዚአብሔር የሚፈልገው ጾም፣ እግዚአብሔር የሚፈልገው ጸሎት፣ እግዚአብሔር እንድንገኝበት የሚፈልገው ቦታ ማሰብ አለብን እና ውሃ ውስጥ መግባት አለብን። ያን ነው የሚፈለገው። ስለዚህ አንድ ይህ ነው የጾም ጊዜ የንስሐ ጊዜ ነውና እና ይህ እንድናስብ ያስፈልጋል። ሶስተኛው ዕለታዊ መስቀላችንን በትዕግስት ተሸክሞ መጓዝ። አንድ ቀን ቅድም እንዳልኩት ክርስቶስ እኛም ዘንድ ይደርሳል። ክርስቶስ እኛም ዘንድ ይመጣል። ግን የእግዚአብሔር ሰዓትና የእኛ ሰዓት የተለያየ ነው። እኛ ለምን አሁን አልሆነም እንል ይሆናል። ክርስቶስ ግን በፈቀደው ሰዓት በፈቀደው ሁኔታ ልክ ወደዚያ ወደ ታመመው ሰውዬ እንደተጓዘ እዛ ጋር ቁጭ ብሎ ዝቅ ብሎ መዳን ትፈልጋለህ እንዳለው እኛም ጋር ይመጣል። ሕይወታችንን ይነካዋል፣ አልጋችንን ይነካዋል፣ ይዳስሰዋል። ስለዚህ ዕለታዊ መስቀላችንን በትዕግስት ተሸክመን መጓዝ አለብኝ። በቃኝ አልችልም የምንልበት ደረጃ ላይ መሆን የለብንም። ሁሌም ክርስቶስ ሆይ ኃይል ስጠኝ፣ ብርታትህን ስጠኝ ብለን እየተማጸንን መጓዝ ይኖርብናል። ሌላው ደግሞ የመጨረሻው ዛሬም በዘመናችን ሰዎች እያሉ ሰው የለኝም የሚሉ ሞልተዋል። አስተውሉ። ሰውየው እኮ የተናገረው በጣም ልቦናችን የሚነካን ቃል ነው እኮ። ሰው የለኝም እንዲህ ከሰው ተወልዶ ከሰው ጋር አድጎ የሰው እንግዲህ ወዳጅ ኖሮት በዚያ ሰዓት የኛ የሰዎች ወዳጅነት የማይታይበት ቦታ ላይ እና ተጣልተው ፍቅር የተራቡ ዛሬ አስታራቂ የለኝም የሚሉ፣ ታመው ተኝተው ታስረው ጠያቂ ሰው የለኝም የሚሉ ወገኖች ሞልተዋል። ወላጅ አልባ የሆኑ ሕፃናት ተጥለው ሰው የለኝም እያሉ ድምፃቸው የሚያሰሙ ወገኖቻችን አሉ። በጾም ጊዜ ታዲያ ኢየሱስ ለሰውየው እንደደረሰው እኛም እኔ አለሁልህ፣ አንድ ነገር ማድረግ እችላለሁ ብለን እጃችን እንድንዘረጋላቸው ያስፈልጋል። ይህ ነው የሚፈልገው ክርስቶስ ከእያንዳንዳችን ለወንድም እህቶቻችን ማድረግ ያለብን አለሁልህ። ምክንያቱም በማቴዎስ ወንጌል 25 ላይ የተናገረው እኮ ይሄ ነው። ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ አንድ ነገር አድርጋችኋል። ስለዚህ የተዘጋጀላችሁን ስፍራ ውረሱ ነው። ለዚያም ወሳኝ የሆነ ድርጊት ነው አንድ ነገር ማድረግ ማለት ነው። በእኛ በካቶሊካዊት ቤተ ክርስቲያን እግዚአብሔር ይመስገን ብዙ የሆኑ ገዳማት አሉን። ብዙ የሆኑ ሰብአዊ የሆነ በጎ አድራጎት ድርጅቶች አሉ። ከነዚህ ውስጥ ደግሞ ሁሌም መጠቀስ ያለባቸው የእማሆይ ተሬዛ፣ ማዘር ተሬዛ የሚባሉት ደናግል ማህበር በኢትዮጵያ በሀገራችን እንኳን በስንት ቦታ ላይ የተጣሉ ሰው የላቸውም ተብሎ ክብራቸው አጥተው ጎዳና ላይ የወደቁ ለማየት እንኳን አንዳንዴ ለኛ የሚከብደን አንስተው አጥበው አቅፈው በክብር ስመው እና ቢያንስ እንኳን የክብር ሞት ማግኘት አለበት ብለው እንደዚህ በእንክብካቤ የሚያኖሯቸው። እስኪ ስንቶቻችሁ ናችሁ ወይም ስንቶቻችን ነን ወደ እነርሱ ገዳም ሄደን እነዚህ ወገኖቻችን የጎበኘን ያየን? ሰው የሌላቸው ግን እነሱ ሰው አለን ብለው የሚጎበኟቸው የሚንከባከቧቸው እስከ መጨረሻ አስፈላጊውን ፍቅር የሚለግሷቸው። ስለዚህ ወንድሞቼና እህቶቼ ከመንፈሳዊ እንቅልፍ የምንነቃበት ጊዜ አሁን ነው እንደሚለው ሮሜ 13 ቁጥር 11 እኛም በዚህ በጾም ጊዜ መንቃት አለብን። እግዚአብሔር ጾማችን፣ ጸሎታችን፣ ምጽዋታችን ሁሉ ይቀበልልን። አሜን።